በስተመጨረሻም ወይዘሮ ሜላት ሀና ልጇ መሆኗንና እያንዳንዱ ባደረገችባት ነገር እቤቷ ድረስ በመሄድ ይቅርታ ልጄ ባክሽ በማለት በዚህ መልኩ ተንበርክካ ይቅርታ ጠይቃታለች። ሀና ደግሞ እኔ እኮ አልተቀየምኩሽም በማለት መልካም ንግግሯን ቀጥላለች። ወይዘሮ ሜላት ግን በራሷ ባደረገችው ነገር በጣም ስላፈረች ይቅርታ ጠይቃታለች። ምክንያቱም ሀና ልጃችሁ ነኝ ብላ ከተናገረች ወደዚህ ወይዘሮ ሜላት ለሀና እየሰጠቻት ያለችው መልስና እንደዚሁም አመለካከት በጣም ከባድ ነበረ። በተለይ ደግሞ አባቷ ታሞ በዛን ሁኔታው ላይ ሆኖ በፍጹም ገንዘቤን እንደፈለግኩ ማድረግ ስለምችል የሀናን አባት ለማገዝ ፈቃደኛ አይደለሁም በማለት ሀና እግሯ ስር ወድቃ ሁሉ ስትለምናት በወቅቱ ወይዘሮ ሜላት በፍጹም ርህራሄን አላሳየቻትም ነበረ። ነገር ግን አሁን ሀና ትክክለኛ ልጇ ሀሴት የምትባለዋ ከ16 ዓመት በፊት የጠፋችው ሀሴት ሀና መሆኗን አረጋግጣለች። ይሄን ልታረጋግጥ የቻለችው እስ በምንድን ነው የሚለውን ደግሞ ይዤላችሁ መጥቻለሁኝ። አብራችሁ ለመቆየት ሞክሩ። ለቻናሉም አዲስ ከሆናችሁ subscribe በማድረግ። ከአሁን በፊት እንደሚታወቀው ወይዘሮ ሜላት ሰላምን በይቅርታ ነው የተቀበለቻት። እንደሚታወቀው ከ16 ዓመት በፊት በጠፋቸው ልጇ ሀሴት ምክንያት ሰላምን ሳትንከባከባት ያደገችና ሰላም የእናት ፍቅር እንደናፈቃት፣ እናቷ ከጎኗ እንደሆነች፣ ነገር ግን እናት እንደናፈቃት ሁሌም እንደምትኖር በሆነ ጊዜ ላይ ወደ ቱርክ በተሳፈረች ጊዜ ለምናሴ "ምናሴ ወንድሜ፣ እኔ እውነቱን ብነግርህ እማዬ ባትመጣ ይሻለኛል" በማለት በተናገረች ጊዜ ምናሴም ደግሞ የአንዳንድ ሰዎችን ችግር እንደዚሁም ያሉበትን ሁኔታ ለመረዳት ስለሚፈልግ "ምን ለማለት ፈልገሽ ነው እህቴ? ለምንድን ነው እናትሽ ወደ ሀገሯ ወደ ቤትሽ እንዳትመጣ የፈለግሽው? ለምንድን ነው እናቴ እንድትመጣ አልፈልግም ብለሽ የተናገርሽው?" በማለት ምናሴ ሲጠይቃት "አስበኸዋል? እኔ እኮ እናቴ ከጎኔ ሆና፣ ነገር ግን ማንም ከጎኔ የለኝም። እንደ ሴት ልጅ እናት ከጎኗ ስትሆንና ከቅርቧ ስትሆን ምን ያስፈልግሻል? ከፋሽ ወይ? ደስ አለሽ ወይ? ደስተኛ ነሽ ወይ? ብቸኛ ነሽ ወይ? በማለት እያንዳንዱ ስሜቴን የተጋራኝ እናት የለም" በማለት ትነግረዋለች። እንደሚታወቀው ምናሴ በእድሜው ትንሽ ቢሆንም ነገር ግን የቤተሰቦቹን እንደዚሁም በዙሪያ ያሉትን ሰዎች አንዳንድ ነገር ሲመክሩት በጣም ተረጋግቶ አዳምጦና ሚዛናዊ ይሆናል በማለት የሚሰጣቸው መልስ በጣም በማስተዋልና በማስተዋል የተመረኮዘም ስለሆነ እንኳንስ ሰላም አይደለችም even እናቱ ለራሱ ምናሴ ነው የምታማክረው። እናቱም በተደጋጋሚ "ተው ምናሴ፣ አንተ እኮ ልጄ ነህ እንጂ አባቴ አይደለህም፣ አንዳንዴ በግድ አባትሽ ካልሆንኩ ትላለህ" በማለት እንዳይጨናነቅ እንደዚሁም ደግሞ በሚሰጣት ምክርም ታመሰግነዋለች። ሁሌም ትልቅና በጣም ደስ የሚል አመለካከት አላት ወይዘሮ ሜላት ለምናሴ። ነገር ግን ለሴቶቹ ልጆቿ ሰላምም በቅርብ ጊዜ ነው ከእናቷ ጋር ለመግባባት የቻለችው። እንግዲህ በቅርብ ጊዜ ከውጭ ሀገር ወደ ሀገሩ የገባው የልጆቿ አባት አቶ መስፍንም ከወይዘሮ ሜላት ጋር መግባባት አቅቶታል። ግን "ደህና ነሽ ሜሉ?" በማለት በተደጋጋሚ ሲነግራትም "አብደሻል እያልከኝ ነው" በማለት ለመልካም መልስ ሳይሆን ይበልጥ ሌላ ነገሮችን ንግግራቻቸውን ወደ አለመግባባት የሚመራ ነገር ነው ብዙ ጊዜ የምትናገረው። "አብደሻል ማለት ነው እያልከኝ ነው" በማለትም ስትናገረው "ይህን አንቺ ነሽ ያልሽው" በማለት ብዙ ጊዜ ተነስቶ ትቷት ይሄዳል። ከአንቺ ጋር መግባባት እያቃተን ነው በማለት እንግዲህ በቅርብ ጊዜ የወሰኑት ወደ ትዳራቸውን ወደ ማፍረስ እንደዚሁም የፍቺ ጥያቄ አቅርቧል አቶ መስፍን። የሀና አባትም ከሆስፒታል ከወጣና ጤና ወደ ቀድሞ ሁኔታው ከተመለሰለት በኋላ ወደ ደሴ ለመመለስ ወስኗል። ይህን ውሳኔውን ደግሞ ለተምቾና ለአሴር አማክሯቸው ነበረ። በወቅቱ ተምቾ አሴር ይጠብቃታል በማለት ቢናገርም "እንዴ አንተስ አትጠብቃትም እንዴ? እናንተ እኮ እኔ እንደ ወንድሞቿ ነው ማያቸው" በማለት ነበረ አባቷ አደራ ያላቸው። እኛም እኮ እንደ አባታችን ነው የምናይፋያው በማለትም እነሱ ጥሩ የሚባል መልስ ሰጥተዋል። እንግዲህ ይህን በማስመልከት የሀና አባት ወደ ደሴ ለመሄድ ወስኗል። ነገር ግን ለዛ ለመቆየትና እዛ ለመኖር ሳይሆን በእኔ ምክንያት፣ በእኔ ህመም ምክንያት ብዙ ጎረቤቶቼ፣ ብዙ ጓደኞቼ፣ ብዙ ቤተሰቦቼ አብረውኝ ሲታመሙ፣ አብረውኝ ሲያስቡና ሲጨነቁ የነበሩ ሰዎች አሉ። እነሱን ያለሁበትን ሁኔታ ለማሳየት እንደዚሁም ደግሞ ጤንነቴ ወደ ቀድሞ ሁኔታው እንደተመለሰ እንኳን ደስ ያላችሁ፣ በችግሬ ወቅት አብራችሁ ነበራችሁ፣ አሁን ደግሞ በደስታዬ አብራችሁኝ እንደሆናችሁ ስለማውቅ ለእናንተ ማለት ነው የመጣሁት በማለት እንግዲህ ቤተሰቦቹን፣ ጎረቤቶቹን እንደዚሁም ጓደኞቹን መላ አካባቢውን ለማመስገን ነው ወደ ደሴ የሚሄደው። እንግዲህ ይሄን ደስ የሚል መልእክት አለው። በነገራችን ላይ ማህበረሰቡ አንድነቱን፣ ፍቅሩን እንደዚሁም ደስታና ሀዘኑን በጋራ የሚካፈል መሆኑን የሚያሳይ ደስ የሚል አስተማሪ ድራማ ነው። ከመሆኑም ጋር ሀና እዚሁ አዲስ አበባ የምትቆይ ስትሆን እንደዚሁም ተምቹና አሴር ደግሞ እንደ እህታችሁ ተንከባክባችሁ መጠበቅ አለባችሁ፣ እናንተን ለእናንተ ነው አደራ የምሰጠው በማለት እንግዲህ አደራ ተሰጥተዋል አሴርና ተምቹ። እንግዲህ ባዩሽ ከባድ ጭንቀት ውስጥ ነው ያለችው። እንደሚታወቀው የሀናን የልጅነት ፎቶዋን እየሰረቀው ልጅ አሁን እነሱን እያጋለጠ ይገኛል። ምክንያቱም ደግሞ ከአሁን በፊትም ይጠራጠራቸው እንደነበረ በተለይ ደግሞ በቅርብ ጊዜ ስልኩን ቀምተው ከተምቹ ጋር እንዳይገናኝ ካደረጉት ወደዚህ እያንዳንዱ የወይዘሮ ባዩሽን ሙሉ ፋይሏን እየተከታተለ ብዙ መረጃ ይዞባቸዋል። ከዚህም ከተምቹም ተሰውሮ ነበረ። ከነሱም እንደዚሁ ቢሰወሩም ነገር ግን ብሩን አምጣ የተባለውን ያክል ልጅቱን እየጠየቀ ስለነበረ ወይዘሮ ባዩሽ ደግሞ ልጁ መወገድ አለበት፣ ካሁን በኋላ በፍጹም እኛን አይጠቅመንም፣ ይልቁንስ የእሱ መወገድ ለእኛ ጥሩ ነገር ነው፣ ምንም አይነት መረጃ ካሁን በኋላ የሚያወጣብን የለም ብላ ስላመነች ልጁን ለማስወገድ ቢሞክሩም በተቃራኒው ልጁ ደግሞ ወደ ሕግ በመሄድ እነሱን እያጋለጣቸው ይገኛል። ወይዘሮ ሜላትም ምናልባት ከእርግብ ላይ ጥርጣሬ ያደረባትና እንደዚሁም ሀናን ቤቷ ድረስ ሄዳ ይቅርታ ለመጠየቅ ያስገደዳት ነገር ቢኖር የልጁ ንግግር ነው። እንደሚታወቀው ከአሁን በፊት ተምቹን ለማገዝ ምንም ፈቃደኛ አልነበረም። 50,000 ብር ከፍሎት ፎቶውንና መስቀሉን ለነሱ አሳልፎ ከሰጠ በኋላ እነ ወይዘሮ ባዩሽ ልጁን አስወግደው በማለት እንግዲህ ካዘዙ ከተጠቀማችሁብኝ በኋላ እንደዚህ በቀላል የምትፋቱኝ እንዳይመስላችሁ እኔ እስር ቤቱን እንደሆነ ለምጄዋለሁ በማለት ለባዩሽም ነግሯታል። ባዩሽ አሁን ዱብዳ ነው የወረደባት። ምክንያቱም ልጁን ማስወገድ ቀላል አልሆነላትም። ከማስወገድ ይልቅ እውነታው ተምቹም ጋር ደርሷል። ይሄን ነገር ደግሞ ወደ ሕግም እየሄደ ነው። በቅርብ ባዩሽና እርግብ ይዋረዳሉ። እርግጥ እርግብ ወደ ሜላት ቤት የመጣችው ለተወሰነ ጊዜ እዛ ቆይታ የምትፈልገውን ነገር አግኝታው ለመውጣት እንደሆነም ትናገራለች። ነገር ግን እነሱ ላይ ከባድ የሆነ እርምጃ እንደምትወስድም እርግብ በተደጋጋሚ ትናገራለች። የፈለግኩትን ነገር ካገኘሁ በኋላ እያንዳንድሽ ታያለሽ በማለት በተለይ ደግሞ ሰላም ላይ ብዙ ጊዜ ትዝትባታለች። እርግብ እንኳንስ ለሰላም አይደለም ለወይዘሮ ሜላት ምንም ጣጣ የላትም። ምክንያቱም ምንም የሚያገናኛቸው ዝምድናም ሆነ ካሁን በፊት ምንም አይነት ውለታ የለም። እርግብ እቅዷንና እቅዷን ለማሳካት ብቻ ነው ወደዛ ቤት የመጣችው። እንግዲህ ይህን አስመልክቶ ወይዘሮ ሜላት አሁን ካለችበት ቅዥት እየነቃች ትመስላለች። ምክንያቱም በጣም በጣም ሀና ላይ እያደረገችው ያለው ነገር በተለይ ደግሞ አባቷ በዛን ሁኔታ ላይ ሆኖ መጨከን አስፈላጊ ነው አልልም። በዛንም ሁኔታ አቶ መስፍን የሚስቴን ስህተት ለማስተካከል ከሚስቴ ጋር መጋጨትም ካለብኝ ተጋጭቼም ቢሆን እሷ የሰራችው በደልና ግፍ በልጆቼ እንዲደርስ አልፈልግም በማለት እንግዲህ ከባለቤቱ ከወይዘሮ ሜላት ጋር ተጋጭቶ ነው የሀናን አባት ሕክምና ለማስጨረስ እየወሰነው። አቶ መስፍን በጣም ጥሩ ስራ ነው የሰሩት እዚህ ላይ። የአቶ መስፍንና የወይዘሮ ሜላት ፍችም እየቀረበ ነው። ይህን አስመልክቶ የወይዘሮ ሜላትም እናት ወደ ቤቷ መታለች። ወይዘሮ ሜላት በፍቹ ላይ ምንም ደስ የሚል ግምት የላትም። ምክንያቱም መስፍንን እንደምትወደው ብዙ ጊዜ ትናገራለች። ነገር ግን ከ16 ዓመት በፊት በተፈጠረው ነገር ላይ ልጅሽን ለጦንቃይ ገብረሽ ነው በሚለው ንግግር በወቅቱ መስፍንን ተቀይመው ነበር እንጂ ይሄን ያክል ለፍቺ የሚያደርስ በደል አልበደላትም። ከዛም ወደዚህ አስተዋይና በጣም ጥሩ የሚባል ለልጆቹ መልካም አባት፣ ለቤቱም ደግሞ ጥሩ አባወራ የሚባል ሰው ነው። አስተዋይ ነው በንግግሩም በተግባሩም። ስለዚህ ከሱ ጋር ያለውን ፍቻ አልፈለገችም። ነገር ግን አሁን እናቷም ወደ ቤቷ የመጣችው ይህንን ጉዳይ ለማስተካከል እንደዚሁም ደግሞ በተለይ በእርግብ ጉዳይ ላይ በተደጋጋሚ እንድታስብበትና በፍጹም ባዩሽና እርግብ የሆነ ነገር የሚሰሩት እንዳለ ነቅተሽ እንድትከታተይ ልጄ እባክሽ፣ ዓይንሽ ተገልጧል እንጂ እያየ አይደለም ዙሪያሽን በማለት ሁለታቸውም መክረዋታል። በዛ ላይ ደግሞ ባዩሽ በፍጹም እንዳልተዋጠችላቸው መስፍንም ሆነ እናቷ በተደጋጋሚ ይነግሯታል። በስተመጨረሻም እንግዲህ የወይዘሮ ሜላት ዓይን ለመገለጥና ዙሪያዋን እንድትመለከት አግዟታል። ሀና እውነተኛና ትክክለኛ ሰው መሆኗን በተለይ ደግሞ አሁን በቅርብ እየተወነጀለችው ልትዘርፊኝ ነው ወይ በመባል ሌላ ስም የተሰጠችውን ስም እንደዚሁም ደግሞ ውሸትሽን ነው እኔን ለመውረስ ገንዘብ ብለሽ ነው እንጂ ልጄ አይደለሽም የተባለችበትን ትልቁን ሚስጥር እንግዲህ የሀና የልጅነት ፎቶዋና መስቀሉ እንደዚሁም ደግሞ ከተምቹ በኩል ያሉ መረጃዎች ወይዘሮ ሜላት አይኗን እንድትገልጥ ይልቁንስ ሀና ቤት ድረስ በመሄድ ሀናን ይቅርታ እንድትጠይቅ ያስገደዳት ነገር ሆኗል። ወይዘሮ ሜላት እንግዲህ ሀናን ይቅርታ ጠይቃለች። ሀናስ ይቅር ትላታለች ወይ? ሀሴትስ ምንድን ነው መጨረሻዋ የሚለውን ደግሞ አሁን በቀጣይ part ላይ የምናየው ይሆናል። ስላዳመጣቸው ከልብ አመሰግናለሁ። መልካም ጊዜ።